አይሮፕላን እስከነ ነፍሱ ቁርጥምጥም አድርጎ የበላ ሰው አለ ብላችሁ ታምናላችሁ? ውይ፣ እስከነ ነፍሱ አልኩኝ፣ በቁሙ ለማለት ፈልጌ ነው። ለማንኛውም የዚህ ሰውዬ ስም ማይክል ሎቲቶ ይባላል። ፈረንሳዊ ነው። ይህ ሰው ብረትን ጨምሮ ብርጭቆዎችን፣ እንግዳ የሆኑ ነገሮችን በመብላት ይታወቃል። ይህ ሰውዬ እንደተናገረው እነዚህ ነገሮችን መብላት የጀመረው በልጅነቱ ጊዜ በ16 ዓመቱ ውሃ ሲጠጣ ብርጭቆ ወድቆ በተሰበረ ጊዜ የወደቀውን ብርጭቆ ሰብስቦ መብላት ጀመረ። ምንም አልሆነም። ከዛ ጊዜ ጀምሮ ነው ይህንን ልምድ ያዳበርኩት ብሎ ይናገራል። ይህ ሰው ብዙ ሰውን አስገርሟል፣ ዓለምን አስደንቋል። በህይወት ዘመኑ 12 bicycle ኦችን፣ 18 የሚገፉ የሱፐርማርኬት ጋሪዎችን፣ ሰባት የቴሌቪዥን ማስቀመጫዎችን፣ ሁለት አልጋዎችን እንዲሁም የሬሳ ሳጥን እንዲሁም ሴስና 150 የተባለ airplane ን በልቶ ያውቃል። በነገራችን ላይ እነዚህ ነገሮችን ሁሉ የሚበላው እየቆራረጠ ትንንሽ እያደረጋቸው ነው። አይሮፕላኗን ለመብላት ስንት ጊዜ እንደፈጀበት ታውቃላችሁ? 2 ዓመት። ይሄ ሰውዬ በአሁን ሰዓት በህይወት የለም። በሞተበት ጊዜም ተመርምሮ የሞተው natural የሆነ ተፈጥሮ የሆነ ሞት እንደሆነ ተረጋግጧል። ዶክተሮችን በህይወት እያለ በመረመሩት ጊዜ የሚበላቸው ነገሮች በጤንነቱ ላይ ምንም አይነት ጉዳት እንዳላስከተለበት አረጋግጠው ነበረ። እንዲሁም መደምደሚያ የሰጡት ይሄ ሰውዬ የተለየ የሆነ ጨጓራ እንዲሁም አንጀት እንዳለውና የተለየ የሆነ ተፈጥሮ እንዳለው አረጋግጧል። እናንተ ይህን ምን ትሉታላችሁ? ለዛሬ ያበቃው። Hi guys፣ እንዴት ናችሁ? ጠፋሽ ጠፋሽ ለምትሉኝ እውነት ነው ጠፍቻለሁኝ። ሙቀቱን ለመሸሽ ወደ ገጠር እየሄድኩኝ ነው፣ ግን አለሁ። በዚህ አጋጣሚ አንድ ታሪክ ላጫውታችሁ። በአንድ ወቅት አንድ ወጣት የትምህርት ቤቱን ለመክፈል በየመንደሩ እየዞረ እቃዎችን ይሸጥ ነበረ። ከዕለታት አንድ ቀንም በጣም ራበው፣ በጣም ጠማው። ፀሐይ ነበረና ሙቀቱን መቋቋም አልቻለም። በዛ ላይ እርቦታል። ከዛ እንደምንም ድፍረቱን አሰባስቦ ወደ አንድ ቤት አንኳኩቶ የሚበላ ለመጠየቅ አመራ። ሲያንኳኳም የከፈተችለት ወጣት ሴት ነበረችና ባያት ጊዜ አፍሮ ሀሳቡን ቀይሮ እባክሽን የሚጠጣ ውሃ ካለሽ ብሎ ጠየቃት። እሷም የልጁን ሁኔታ በደንብ ካጤነች በኋላ ወደ ጓዳ ገብታ የሚጠጣ በትልቅ ኩባያ ወተት ይዛለት መጣች። ልጁም ወተቱን ጠጣ፣ ድካሙ ሁሉ ለቀቀው፣ በረታ፣ ስራውን ቀጠለ። ከዛም ከብዙ ጊዜ በኋላ፣ ከብዙ ዘመናት በኋላ ይህቺ ሴት በጣም በማይድን በሽታ ታመመች፣ ትሰቃይም ነበረ። በአካባቢዋ የሚኖሩ ዶክተሮች ይህንን በሽታ ማከምም ማዳንም ስላልቻሉ ወደ ሌላ ቦታ refer ይጽፉላትና ትሄዳለች ልትታከም። ወደ አዲሱ ሆስፒታልም ሄዳ ሕክምናዋን ቀጠለች፣ ተመረመረች፣ ብዙ ነገሮች ተደረጉ። በዛ ሆስፒታል ደግሞ በጣም የታወቀ በሕክምና ማለት ነው አንድ ሰው ነበረ። ይህም ሰው እቺ ሴትዮ በተያዘችበት በሽታ specialist ነበረ እና ከዕለታት አንድ ቀን ሊያክማት ወደ ክፍሏ በገባ ጊዜ ወዲያውኑ ፊቷን አይቶ አስታወሳት። ወጣት በነበረበት ጊዜ ጠምቶ ተርቦት ያንን አንድ ኩባያ ወተት ያጠጣችው ሴትዮዋ መሆኑን አውቆ በተቻለው አቅም የተቻለውን ያህል ጥረት አድርጎ ሊያክማት ከራሱ ጋር ወሰነ። ለብዙ ጊዜያትም በዛ ሆስፒታል ተኝታ ታከመች። ብዙ treatment ኦች ተደረገላት። ከዛ ድናም ልትወጣ ሂሳቧን ልታወራርድ ስትል በጣም ብዙ የተከማቸ ያልተከፈሉ ብዙ አይነት የሆስፒታል ወጪዎች ነበሩባትና በጣም ማሰብ መጨነቅ ጀመረች። እንዴት ልከፍለው ነው ወይስ ዘመኔ ሙሉ የሰው ዕዳ ስከፍል ልኖር ነው እያለች ማሰብ ጀመረች። ደረሰኙንም ተቀብላ ካየች በኋላ በጣም ተጨነቀች፣ በጣም አሰበች። እንዴት አባቴ ልከፍለው ነው ወይስ ይህንን ዕዳ ሁሉ ዘመኔን ሙሉ ስከፍል ልኖር ነው እያለች ስታወጣ ስታወርድ ከደረሰኙ ጎን በኩል የሆስፒታል ሙሉ ወጪሽ ከብዙ ዘመን በፊት በአንድ ኩባያ ወተት ተከፍሏል የሚል አነበበች። በጣም ተገረመች፣ ማመን አልቻለችም። በጣም ደስ አላት። ያ አንድ ኩባያ የጠጣችው ያ ወጣት የአሁኑ ዶክተር ሙሉ ወጪዋን ሸፍኖላት ነበረ። አያችሁ አይደለ guys፣ ሰው የዘራውን ነው የሚያጭደው። እናንተስ ምንድን ነው እየዘራችሁት ያላችሁት? ሰላም፣ ጥላቻን፣ ፍቅርን፣ ጦርነትን ምንድን ነው? ከዚህ ታሪክ አንድ ነገር ትማራላችሁ ብዬ አስባለሁኝ። See you next time.